እንግሊዛውያን በመጪው ክረምት በ2024 የአውሮፓ ዋንጫ ተሳታፊ ቡድናቸውን 26ቱን ለመለየት 33 ሰው መርጠዋል። ከ33 ተጫዋቾች ስድስቱን ቀንሰው እንግዲህ የሚወስዱት 26 ነው። ከ26ቱ አምስት ነው የሚቀንሱት። አሁን
ከ33ቱ ሰባት።
ሰባት ተጫዋች ይቀንሳሉ። የሚቀነሱት እነማን እንደሆኑ እኛ መገመት እንችላለን። ነገር ግን ከኋላ እንደ አፍሪካ ኢኮኖሚ የደቀቀ፣ መሀሉም እንደ ህንዳውያን ከፍ ዝቅ ያለ ኢኮኖሚ እንደሚያወዛግበው የኤዥያ ኢኮኖሚ፣ ፊት ለፊቱን እንደ ጀርመን እንደ ጃፓን ኢኮኖሚ ሳይንስና ቴክኖሎጂን ተከትሎ ረቀቅ ያለ የአጥቂ መስመር ይዞ የሚሄደው የእንግሊዝ ቡድን ምርጫው ላይ ከወዲሁ ብዙ ውዝግብ ፈጥሯል። እኛም አንስማማው፣ በተመረጡ ተጫዋቾች ደግሞ የምንሰጠውን አድናቆት፣ ጥሎ በሄዳቸውም ደግሞ ቅሬታችንን፣ እንግሊዝስ እስኬት ትሄዳለች የሚለው ነገር አንስተን እንጥላለን። ፖቼቲኖም ተባረዋል። ስለ ፖቼቲኖ የምንሰራው ፕሮግራም አለን። በቅርቡ በሚደረገው የአውሮፓ ዋንጫ ለዋንጫ የምንገምታቸው ቡድኖች ተጫዋቾቻቸውን የመረጡትን እያሳወቁ ነው። እነሱንም ሰሞኑ በዝርዝር እየሰራን ከእናንተ ጋር እንገናኛለን። እንደምን አላችሁ አድማጮቻችን? ፓቻ እንደምን አለ? እንግዲህ የየርገን ክሎፕ ሽኝትና ከዚህ በፊት ከሴራው ጋር በተያያዘ አንድ ፕሮግራም ሰርተን ለአድማጮች አድርሰናል። እንዲሁ ደግሞ በእኔና በፓቻ መሃል በተደረገ ሁለት ፕሮግራም ክፍል አንድና ክፍል ሁለት ሙግት ስሎት ይሳካላቸዋል ወይም አይሳካላቸውም፣ ድንቅ ረቂቅ ፕሮግራማቸውን፣ እቅዳቸውን፣ ፕላናቸውን፣ ከዚህ በፊት የነበራቸውን ሪከርድ ፓቻ አቅርበዋል። እኔ ደግሞ በኒዘርላንዳውያን የቅርብ ዓመታት የስነ ልቦና ችግር አይሳካላቸውም እያልኩ ነው። ሁለቱም ፕሮግራም እንድታደምጡ እየጋበዝን ቀጥታ ወደ እንግሊዛውያኑ ወደ ሶስቱ አናብስት ምርጫ ወደዛ እናመራለን። ከበረኛ አንድ ይቀነሳል፣ ከተጫዋቾች ደግሞ አምስት ይቀነሳል።
ስድስት።
ስድስት።
ከየትኛው በኩል እንደ
አዎ። ስለዚህ የተመረጡ ተጫዋቾችን 33 በብዙ ማህበራዊ ሚዲያዎች ላይ አይታችኋል። በምርጫው በኩል መመረጥ የነበረባቸው ተጫዋቾችና መመረጥ የሌለባቸውን ብለን እናነሳለን። ሳውዝጌትን በቅርቡ የእንግሊዝ ብሔራዊ ቡድን አሰልጣኝ ይሆናል ተብሎ ሶስት እንግሊዛውያን የማንቸስተር ዩናይትድ አሰልጣኝ ይሆናል ተብሎ ሶስት የማንቸስተር ዩናይትድ ጥቁር ተጫዋቾችን ጥሎ ሄደዋል። ግሪንውድ፣ ራሽፎርድ እና ሳንቾን በህመም የሰነበቱ፣ ከጨዋታ ከሜዳ በብዙ የራቁ እነሱንም አካቷል። የደቀቀው የተከላካይ መስመር
በእድሜም
ከፍ ዝቅ ብሎ እንደ ህንድ ኢኮኖሚ ድሃም ሀብታምም ያለበት አማካይ፣ ረቀቅ ያለው ከፍ ያለው አስፈሪው የአጥቂ ቡድን። ፓቻ ምርጫው ላይ ምን ተሰማ?
እሺ፣ እንደምን ቆያችሁ አድማጮቻችን። እኔ አባ በምርጫው የምስማማባቸውም የማልስማማባቸውም ተጫዋቾች አሉ። ነገር ግን የእንግሊዝ የፊት መስመር አጥቂ ምርጫ አይደለም ለሳውዝጌት ለፔፕ ጋርዲዮላ ብሰጥም አባ ለምርጫ ይከብዳል። ይሄ generation አስፈሪ ነው ማለት እድለኛ ናቸው እንግሊዞች ከተጠቀሙ። ምርጥ የፊት መስመር አጥቂዎች አሉ። አማካዩ ደግሞ technically ም በ aggressive ም ጥሩ የተጫዋች ምርጫ አለው። ተከላካይ ቦታ ላይ ግን በምርጫ በኩል ኬረን ትሪፐርን ይዘው ሄደዋል። ሉክ ሾው በጉዳት የሰነበተውን፣ ሃሪ ማጓየርን አንዳንድ ምርጫ ላይ በግሌ እኔ መካተት የለባቸውም ብዬ የማምናቸው ተጫዋቾች አሉ። ነገር ግን አባ በየትኛውም level ይሁን እኔ ምናልባት እኔ ካለኝ አድናቆትና በልጁ ወቅታዊ ብቃት ላይ ሳይሆን ባለው የተፈጥሮ ክህሎት ብቃት፣ በተለይ ትልቅ ጨዋታ የመግደል አቅም፣ ትልቅ ጨዋታ ላይ ያለው ፍላጎት፣ የ tournament ተጫዋች መሆኑ፣ የተሰጠውን እድል 20 ደቂቃውን ስጠው 90 ደቂቃውን ማጫውተው ተጫዋቹ ብቻ ፍላጎትና ሜዳ ውስጥ በሙሉ ጤንነት ክለቡ በሚያሳየው እንቅስቃሴ ውስጥ የራሱን ተጽዕኖ ለመፍጠር ደቂቃ የማይፈልግ ማርኮስ ራሽፎርድን ጥለው በመሄዳቸው በየትኛውም ምርጫቸው ላይ እኔ አልስማማም። ምክንያቱም ለእኔ ከግሪሊሽም ከአንቶኒ ጎርደንም እዛ ቦታ ላይ ከተመረጡ ተጫዋቾች ሁሉ ምናልባት በዋንጫ የውድድር ዓመቱ ስላልተደመደመና በአምስቱ ሊጎች ውስጥ ትልቅ አጥቂ ተብሎ ከቶተንሃም ወደ ባየር ሙኒክ በ100 ሚሊዮን ፓውንድ ሃሪኬን ይዘዋወር እንጂ እኔ አባ የእንግሊዝ አሰልጣኝ ብሆን ከሃሪኬን ለእኔ ራሽፎርድን ነው የማስቀድመው። ለእኔ ነው ያልኩት አባ፣ ለእኔ ከሃሪኬን ራሽፎርድ ነው ከፊት የሚቀድመው። በተጨማሪም እንግዲህ አባ ማንቸስተር ዩናይትድ ቤት ከቴን ሃግ ጋር በተፈጠረ አለመግባባት ወደ ዶርትመንድ ተጉዞ ፓሪስ ሴን ጀርሜንን በደርሶ መልስ አንድ አባ እኮ ለመመዘን እኮ ማጓየርን እሺ በየትኛው ብቃት ሉክ ሾ መዝኖ ነው ይዘው ሄደው ጆርዳን ሳንቾ ጥሎ ሄዱት? እኔ አሁን እቺ መመዘኛ ናት ሳውዝጌት ማቅረብ ያለበት።
ሉክ ሾ ጤንነቱ ከተስተካከለ
እሱ እኮ አባ ሁለተኛ አንተ የምታቀርበው ምክንያት ነው።
አሁን ሉክ ሾ አብዛኛውን የውድድር ዓመቱን
በጉዳት
በህመም ቆይቷል። ማጉዌር ሲወቀስ ሲተች፣ ከዛ በኋላ ደግሞ በህመም እስከ መጨረሻው ቀን
እንደው ትንሽ በነበረው ጨዋታ ላይ ጥሩ ነበር፣
ጤንነቱ ከተመለሰ በኋላ አዎ፣ ግን ለኔ ቲሞሪ፣ የኤሲ ሚላኑ ቲሞሪ፣ የቀድሞ የቼልሲው ማልዲኒ መልምሎት ኤሲ ሚላን የሚጫወተው፣ አሁን እኔ ከኋላ መስመር ከስቶንስ በስተቀር ከቲሞሪ የሚሻል እንግሊዛዊ የለም።
ጥሩ ነበር። እሱ ያስማማ።
አንድ እሱ የኔ ቅሬታ መሀል ላይ የሉተኑ አሁን አስቶን ቪላ የፈረመው ባርክሌ አሁን ባለው ወቅታዊ performance ከማንም አያንስም።
ባርክሌ
በፊት ፊሊፕስን ነበር የሚይዙት፣ ሄንደርሰን ነበር የሚይዙት፣ ሁለቱንም ትተዋል። የሊቨርፑሉ ጎሜዝ ሁለት ቦታ ስለሚጫወት በሚል ነው አዎ፣ ይህን ሁለት ቦታ መጫወት እሱ የጀመረው ከተጠባባቂነት ተነስቶ አርኖልድ ሲጎዳ፣ ሮበርትሰን ሲጎዳ
አማራጭ። ክሎፕ የመፍትሄ
በአማራጭ እጦት ያሰለፉት ተጫዋች ነው። አንድ አማካይ ሆኖ ሲጫወቱ አሁን
አማራጩ
ኮንሳ በሊቨርፑል ገና እያደገ ያለ ልጅ ነው።
ገና
እኔ ከሚቀነሱት ውስጥም ይሆናል ነው የምለው። ኮንሳ አጨቃጭቀን ነው። ነገር ግን ለእኔ ትልቁ ከኋላ መስመር አጨቃጫቂ ትሪፐር በዚህ ዓመት እኮ
የኒውካስል የቁልቁለት ጉዞ ላይ አንደኛ ተጠያቂ በብቃት ደረጃ
እንትናም እኮ ቦታውን ወስዶበታል። ሊቨርሞር ነው ማለት ሊቭረሜንቶ እሱ።
ሊቭረሜንቶ።
ስለዚህ አሁን ትሪፐርና ማጉዌር እንደ ምክትል አሰልጣኝ እንደ እንግሊዛዊ ሊያስተባብሩ ይችሉ ይሆናል ካምፕ ውስጥ በፊት ሄንደርሰን እንደሚያስተባብረው።
አዎ፣ ይሄ እነሱ የሚወዱበት።
አዎ፣ እንግሊዛውያን dignity የሚሉት ነገር አለ። አንዳንድ ራሳቸውን ከፍ አድርገው ለነገሩ በዛ ጉዳይ እኔ አደንቃቸዋለሁ። ለራሳቸው የሚሰጡት ቦታ ሳሪያን ኮት ግጥም ባለ አሮጌ ሱፍ በከረባት ከጎኑ ሁለት ቅድ ያለው የጥንት የእንግሊዛውያን ባህላዊ አለባበስ ምናምን ለብሶ አሁን የትም ሰው ፊት አይደለም መስታወት ፊት ብቻ የማትቆመውን አለባበስ ለብሶ ይሄ የኛ ባህል ነው ይልሃል። እና ራሳቸውን በመጠበቅ ከፍ ማድረግ ድንቅ ናቸው። ግን እነዚህ ምርጫዎች በተለይ እነ ትሪፐር አመቱን ሙሉ ካቻምና ጥሩ ነበር እንደመጣ፣ አሁን ግን የሚያስመርጠው አይደለም። አዎ፣ ከፊት ለፊት መስመር ግን አሁን አንተ ባልከው እኔ ማልስማማው በሻምፒየንስ ሊግም በጀርመን ቡንደስሊጋም ከጉዳት በጸዳ ሁኔታ የፊት መስመሩን በአግባቡ እየመራ ያለው ሃሪ ኬን አምበልም ሆኖ አገሩን መምራት ይችላል። እነ ራሽፎርድ ያ የምናውቀው ራሽፎርድ አልሆን ብሏል። ግን ትላልቅ game ላይ በተለይ ቀይረ ካስገባው አውሮፓ ዋንጫም የዓለም ዋንጫ ላይ መቀየር የሚችል potential አለው። አሁን ግን በማንቸስተር ዩናይትድ ያጣው ምቾት ከጉዳትም ከሞራል ግሽበትም ከደጋፊ ተቃውሞም ከአሰልጣኝ ጋር ባለው ጭቅጭቅ ባለመመረጡ እሱም ቅር የሚለው አይመስለኝም። እነ ስተርሊንግ በቼልሲም ቦታ አጥተዋል። በተወሰነ በተጣበበ አስተላለፍ ውስጥ ፖቼቲኖ ቀይሮ የሚያስገባው ልጅ ሆኗል። ሳንቾን ቢመረጥም አይሰልፍም ነው የሚለው። ምክንያቱም
ቦታው የፊት መስመሩ የማያጨቃጭቅ እኮ አባ የፊት መስመር እንግሊዝ ያላትን ጥራት ሌላው ቡድን ላይኖረው ይችላል።
አሁን እኮ ግራ ላይ ቀኝ ላይ ሳካ አለ፣ ፎደን አለ።
ፎደን አለ።
ከሁለት አንዱ ታሰልፍና ከአጥቂ ጀርባ ፎደንን ላምጣ ከምትል ፓልመርን ያመጣና አዎ፣ በፊት ለፊት በኩል ኬንን አድርጎ በግራ በኩል ግሪሊሽን ሊያደርግ ይችላል።
በማጥቃት አቅም አንቶኒ ጎርደንን ሊያደርግ
አዎ፣ በተለይ አንቶኒ ጎርደን ከሆነ የእንግሊዝ ቡድን አስፈሪ ነው። ምክንያቱም ልጁ የኳስ ችሎታው፣ ፍጥነቱ፣ dribble ኡ በጣም ጥሩ ነው።
dribble ኡ ተቃራኒ
ይሄንን ከወገብ በላይ ያለውን እንግሊዝን ስናይ ቤሊንግሃምና ራይስ መሀል ላይ ነው የሚሆኑት። ይህን እንግሊዝ ብሔራዊ ቡድን ስናይ በተለይ ከወገብ በላይ አስገራሚ ነው የሚሆነው።
ደግሞ እኮ አባ እንደ ፔፕ የ2022/23 የውድድር ዓመት እንደሚጠቀመው በ back three ይሄ አባ ዎከር፣ ማጓየርና ወይ ሾን ወይ አንዱን ተከላካይ አድርገው አማካዩ ላይ እንትና ለምን አርኖልድ inverted full back ሆኖ ከደክላን ራይስ ጋር ይቆምና አንድ step ወደፊት ቤሊንጋም እንዲጠጋ ይደረጋል።
አዎ፣ እሱ በትሪፐር ቦታ ክንፍ ላይ ይሆንና መሀል እየገባ ራይስን ያጣምራል። ቤሊንጋም አንድ step ገፋና ከኬን ጋር የበለጠ ፓልመር ተጣማሪ ይሆናል።
ፓልመር ግን አባ በማጓየር እና በዎከር ነው ወይ back three? አባ እኮ ጋርዲዮላ እኮ ያን system ሲተገብር አይተህ ከሆነ ቀኝ full back ስቶንስ ነው። ይሄ አባ የኳስ እውቀትና ጥንቃቄ የሚፈልገው።
ግን እኔ ምንድነው መሰለህ፣ አርኖልድና ራይስ መሀሉን በደንብ የሚሸፍኑ ከሆነ ተከላካዩ ተጋላጭ አይሆንም። ምክንያቱም defensive ባህሪያቸው የሁለቱም ጥብቅ ነው።
አሪፍ ጥብቅ ነው።
ግን እኔ አሁን አርኖልድን በተፈጥሯዊ ቦታ ቢያጫውተው ከኋላ አራት አድርጎ ከዛ ውጭ እነ ቶኒ እነ
ዋትኪንስ
ዋትኪንስ
የአደጋ ጊዜ
የሃሪ ኬን ምርጥ ተጠባባቂዎች ናቸው። የኤቨርተኑ ተከላካይ ብራይቶ ጥሩ አማራጭ ነው።
ብራይትዌይት ምርጫ ነው። አዎ።
እነ ኮልዌልን ትቶ ሄዷል። ኮልዌል የመጨረሻ አካባቢ በ fitness ችግር በጉዳት ቼልሲ ላይ fit አልነበረም።
ቺልዌል በተመሳሳይ።
ቺልዌል ያሳዝናል።
በጣም። እኔ ቺልዌል አባ በየትኛውም ብቃት ላይ ቢሆን እኮ አንዳንድ ተጫዋች አባ ይሄ የ national team ን የጨዋታ አስተሳሰብን ስታንዳርድ የሚመጥን ስብስብ ስትይዝ እኮ የነ ቺልዌል አይነት አይተህ ከሆነ ለቱሄልም አጫወት ይሆናል። በተቃራኒው ደግሞ ቺልዌልን እስከ መጨረሻ ድረስ ከቼልሲ ጋር ሲታገል የነበረው ፔፕ ነው። ለሁለቱም አጫወት fit ይሆናል። ግን ቺልዌልን በደንብ ለሚያውቅ፣ ከሌስተር ጀምሮ ቼልሲ ቤት ለሚያውቅ፣ ክለብን በማጥቃት ዙሪያ የምትገነባ ከሆነ የቺልዌል አይነት ተጫዋች ግዴታ ያስፈልጋል።
ግን እኮ ጉዳቱ ተደጋገመ። Tournament ውስጥ ከገባ በኋላ
ቢጎዳ risk ኡ እንደገና calculation ኑ ብዙ ነው።
ቢጎዳ አሁን ሪስ ጀምስ እኮ የማይመረጠው ጉዳቱ የባህሪም ችግር መጣ።
ጉዳቱ
ጉዳቱ ደግሞ ተደጋጋሚ ሆነ፣ ባጭር ባጭር ቺልዌልም እንደዛ አይነት ሆኗል።
ባጭር ጊዜ።
በአጠቃላይ ግን እንግሊዝ የኋላ መስመሩን በተጠና ሁኔታ በአግባቡ የሚይዙ ከሆነ
ፊት ለፊቷ
የዘንድሮውን ዋንጫ የማንሳት አቅሙ፣ ሳውዝጌት እንግዲህ ግማሽ ፍጻሜም መግባት የሚችል አቋም አሳይቶናል።
ጀርመን ላይ የማንሳት ከዓለም ዋንጫ
በአውሮፓ ዋንጫ።
ግን እኮ አባ የአውሮፓ ዋንጫው እኮ ዌምብሌ እንግሊዝ፣ ይሄ አባ ከአዘጋጅ ሀገር ስትሆንና tournament ኡ ወደ አንተ ጋር ሲኖር በራሱ ያለው ይሄ አባይ ስቦና አባይ ቅድም ባነሳው አንድ ሀሳብ ላይ እንግሊዞች ለራሳቸው ከሚሰጡት ክብር አንጻር በአንድ ወቅት አባ ታስታውሳለህ፣ ላምፓርድ አለ፣ ጄራርድ አለ፣ ሩኒ፣ ፈርዲናንድ፣ ቴሪ። እንግሊዝ ለምንድን ነው ትልቅ tournament ማሸነፍ ያቃታት ሲል leader በዛ ብሎ ምክንያት የበዛውም leader ንም አባ እንደ ምክንያት ይጠቀማል።
እነሱ ምንድን ነው መሰለ፣ አንድ መጽሐፍ አለ ደወል የሚል መጽሐፍ፣ ድሮ ነው ያነበብኩት 23 24 ዓመት በፊት። ደወል ላይ እስራኤላውያን በጦርነት ሲሸነፉ በ73 የ17 ቀን ጦርነት ዮም ኪፑር የሚባል፣ እነሱ እዚህ እኛ ጋር የመጨረሻው እራት ወይም ደግሞ የቂጣ በዓል እንደሚባለው በኦርቶዶክስ እና በፕሮቴስታንት ዮም ኪፑር የሚባል የነሱ በዓል አለ። ምንም ነገር የማይንቀሳቀስበት፣ የወደቀ ዕቃ የማያነሱበትን ቀን ጠብቆ ግብጾቹ ወረራ አድርገው በጦርነት በጣም ነው የጎዷቸው። ከዛ በፊትም ባቢሎናውያን፣ ባግዳዳውያን፣ የኦቶማውያንም በተለያየ ጦርነት ጊዜ ሲያጠቋቸው የእግዚአብሔር ቁጣ ነው፣ እግዚአብሔር ሊቀጣን ፈልጎ በዚህ ጦርነት እንድንሸነፍ አደረገን ይላሉ።
በ6 ቀኑ ጦርነት ከአሜሪካው 23ኛው ክፍለ ጦር ጋር ሽፋን ተሰጥቶ ግብፅን፣ ሶሪያን፣ ኢራቅን፣ ፓላስታይንን እንደዚህ በ6 ቀን ጦርነት በአካባቢው ያሉ አብዛኛውን የአረብ ሀገሮች አሸንፈዋል። የዛኔ ደግሞ የእግዚአብሔር ኃይል ከኛ ጋር ነው ይላሉ። ሲሸነፉ አላህ ሊቀጣን ነው፣ ለኃጢአታችሁ ዋጋ ነው። ሲያሸንፉ አላህ ከኛ ጋር ነው። ስለዚህ በሁለቱም በኩል ዜናውን አሸናፊ ይሆናሉ።
Balance ኡ።
አዎ፣ የእንግሊዝ ብሔራዊ ቡድንም እንደዛ ነው። የተሸነፉበትን ምክንያት ሲነግሩ credit ኡን ይወስዳሉ። Leader በዝቶ ነው ይላል። በ leader የታጨቀ አገር።
አዎ፣ ከፊት ለፊት ከኋላ እስከ ፊት ለፊት ያለ።
በቃ በጣም leader በዝቶ ይላል። ያ ማለት ምንድነው መሰለህ? አንድን ጉዳይ በመምራት፣ በሽንፈት መሃልም በመምራት አንደኛ ነን ይላል። ሲያሸንፉ የዓለም እግር ኳስ ፈጣሪዎች "Football comes home" ይላሉ።
ያኔ እኮ ከጣሊያን ጋር final ደርሰው እንደዛ ብለው አባ ማስታውሰው ምን መሰለ፣ ፋብሪዚዮ ሮማኖ ኢጣሊያናዊ የዝውውር ዜና ታማኝ ምንጭ ነው እና በብዛት እንግሊዝ ካሉ agent ኦችና በውስጥ አዋቂዎች ጋር ያለው connection በጣም ልዩ እንደሆነ በአንድ ይሄ የቶክ ስፖርት ጋዜጠኞች እነ ጋሪ ሊኒከር ጋብዘውት ሲጠይቁት ሲያብራራ ነበር። ነገር ግን የዛን ቀን ምሽት "Football comes home" ብለው ዌምብሌ ዙሪያ እንዳለ እሱ ጽሁፍ ነበር። ጣሊያን አሸነፈች። በቃ ፋብሪዚዮን በተቃራኒ ይሄን ነገር በቃ ኳስ ወደ ቦታዋ መጥቷል ብለው የጣሊያንን ጽሁፍ፣ ይሄ የሀገር ስሜት ነው፣ አንተም ብትሆን የምታደርገው ነው። ነገር ግን ፋብሪዚዮ ለ2 ወራት ከእንግሊዝ የሚወጡ ምንጮችን ለማግኘት አዳዲስ agent ኦችን ድጋሚ የማግኘት ስራ ውስጥ ገባው። እንዲህ አይነት personal ጉዳይ ደርሶበት ገብቷል። አባ ይሄ የዘገባ ጉዳይ ነው። ይሄ የስራ ጉዳይ ነው። እንግሊዞች ለሱ የሚሰጡት እኮ አባ ውስጥ አዋቂዎች ዘገባ ለነሱም ጭምር ነው። ዜናውን እኮ በፋብሪዚዮ በኩል ሲያናግሩ ፋብሪዚዮ ሲጽፍ እኔ እናንተ የምናምነው ፋብሪዚዮ ከጻፈ ነው። ግን እንዲህ
ያው ፋብሪዚዮ ጥሩ ደላላ፣ ጥሩ መረጃ የሚሰጥ እንጂ በኳስ እውቀቱ ላይ
ለካሴሚሮ በተለይ
ኤፍሬም የማነ ይመስለኛል። መረጃ ከመስጠት ውጭ ኳስ መተንተን የለበትም ነው የምለው። ምክንያቱም
የካሰሜሮ ጉዳይ ላይ ግን አባ የተወሰነ ይሄ አባ በ agent ኦች ክፍፍል አንዳንዴ
ካሴሚሮን ቀድመን ተናግረናል። እኛ ፋብሪዚዮ አወራ አላወራ ማንቸስተር ድቅድቅ ጨለማ ውስጥ ይዞ ስቦት እንደ ባዝራና እንደ በቅሎ እንደ ፈረስና አህያ ማንቸስተርን ጎትቶ ድጥ ውስጥ፣ ማጥ ውስጥ፣ ረጥ ውስጥ ይዞ ሊገባ የሚችለው፣ እንደ እሪያ እንደ ውዳቂ አሳማ ማንቸስተርን ይዞ ወደ ጨፌ ወደ ጭቃው ይዞ የሚገባው ካስሜሮ ብለን አውርተናል እኛ።
እንደ አባ እኮ አንድ ትልቅ ልዩነት
ካስሜሮ እኮ አረብ ሀገር ይሄዳል የሚለው እኔ ለሳውዲ ሊግም ስድብ ነው። እሱ ወደ አረብ ሀገር ከሄደ
ከባድ ነው። ወደዛ
እንደ ሶንግ ጅቡቲ መጥቶ
ቀስ ብሎ ኳስ
ከኢሳ አፋር ምናምን ሊግ ለማቋቋም የሚጥሩ አሉ። እነ ሶንግ ካሜሩን እዛ ሊግ ውስጥ ለዛውም በዘመድ።
አባ እኔ እንደ አንድ ተአምር እኮ ለመለያነት ለማቅረብ በእንግሊዝ ብሔራዊ ቡድን ውስጥ የተካተተው ማዮኑ ገና 17 ዓመት ተጫዋች ነው። ማንቸስተር ቤት ብቅ ባለው ብቃት ሜዳ ውስጥ ባሳየው አሳምኗል። በተቃራኒ እኮ አባ ካሰሜሮ ከኮፓ አሜሪካ ከብራዚል ስብስብ ውጭ ሆኗል። ይሄ ለአንድ የእግር ኳስ ተመልካች በቂ መመዘኛ ነው።
ስማ፣ ማዮኑ አሁን ስታነሳ እኔ ቅር የሚላቸው ደጋፊዎች አሉ። ማዮኑ በአውሮፓ ዋንጫ ጤናማ ከሆነ ሁሉንም 90 ደቂቃ መሰለፍ አለበት። ራይስ ወይም ደግሞ ቤሊንጋም አርፈው ምክንያቱም
ስትል አሁን አባ ይሄን ስትል ምናልባት አንተ በሳውዝጌት ቦታ ብትሆን ቀጥታ የምትወስነው ውሳኔ ነው።
እኔ ልንገር አይደል፣ የኳስ አዋቂ በሙሉ፣ እኔ አይደለሁም፣ ኳስ አዋቂ በሙሉ ሊወስን የሚችለው ቆይ ቆይ ልንገርህ፣ ራይስ ምን አይነት creativity እንዲፈጥር ነው እንግሊዝ ብሔራዊ ቡድን ውስጥ አሁን አርሴናል ውስጥ እንዳለው፣ አርሴናል ውስጥ እኮ ለመንጠቅ የተገዛው ራይስ ከፊት ሆኖ እንዲነጥቅ ተደርጎ የተቃራኒን የአጥቂ ክፍል ፊት ለፊት ላይ ሄዶ በማቆም እሱ ከኋላ በፓርቴ ወይም በጆርጂኖ ነው የሚሸፈነው።
የሚችለው
እንግሊዝ ውስጥ አሁን ብቸኛ ነጣቂ ነው የሚሆነው።
የእንግሊዝ
በፊት ግን ከነ ፊሊፕስ ጋር ነበር የሚጣመረው።
8 ቁጥር ነው
ሌላ ነጣቂ ይፈልጋል። አሁን ግን በጣም በጣም ይሄ ሳውዝጌት ካለ ማድሪድ ላይ ከፍ ብሏል የሚባለው ነገር አለ። ቤሊንጋም የባየር ሙኒክ ዕለት አይተናል። እነ ሙሴላ በልተውት ተቀይሮ ወጥቷል። አዎ።
ክሩስን ያየ ነው።
አዎ። ስለዚህ ራይስ አይነካም ብሎ ሰውየው የሚያምን ከሆነ አይሆኑ በጥቁረቱ በዘረኝነቱ ካልሆነ አሁን እንግሊዝ ቡድን ውስጥ ካየን ፓልመር፣ ፎደን፣ ማዮኑ ከነሱ በላይ ፈጠራ ማጋ አለ?
አዎ፣ ኳስ ችሎታ፣ እግራቸው ላይ ኳስ የሚያምር ሶስቱ ናቸው።
ግን ያልተመረጡ በርካታ ጥቁር ተጫዋቾች አሉ።
በጣም።
ዘረኝነት የሚሆን ከሆነ እኛ አናውቅም።
ግን
ማዮኑ ሳካን ደግሞ የመሰሉ በዘረኝነት የሚታማ ከሆነ
አለመምረጥ አይችልም።
ሳካን ትቶት በሳካ ቦታ ፎደንና ፓልመር አለ ቢል ማይጨቀጭቋል። ኃላፊነት የሚወስደው እሱ ነው። አሁን ማዮኑን ቢተው ማንም አይጠይቁም።
ማንም አይጠይቁም።
ግን ሳካን ለመደበቅ ይከብዳል። ዋትኪንስ አለ፣ ቶኒ አለ፣ የክሪስታል ፓላሱ ልጅ አለ፣
ኤቤሬቺ ጉይም አሉ።
ግን እንግሊዝ ተከላካዩን አጠናክራ በዚህ የአውሮፓ ዋንጫ ማንነቷን ከፍ ካላደረገች ፈተና ውስጥ ትወድቃለች። ፖቼቲኖ ከሳውዝጌት ጋር ባላቸው ፉክክር የማንቸስተር ዩናይትድን ሊይዙ ይችላሉ። ባየር ሙኒኮችም ኢሜል ልከውላቸዋል። ቼልሲ በፖቼቲኖ ቦታ ማንን ይተካል? ከዚህ ቀጥሎ ባለው ፕሮግራም የራሳችንን ግምት ይዘን እንመጣለን። 24 የእንግሊዝ ቡድን አምስት ተጫዋቾችን ለመቀነስ፣ ስድስት ተጫዋቾችን ለመቀነስ 33 መርጧል። አብዲና ፓቻነን በአብዲ ራዋ ቲዩብ። ሰባት ተጫዋቾች እነማን ይቀነሳሉ?
በረኛን ጨምሮ።
በረኛን ጨምሮ ሰባት ይሆናሉ። የምናየው ይሆናል። በአጭር ፕሮግራም የመረጃ ሰዓታችን መተን እችን አጋርተናችኋል። ሌላ ፕሮግራም ይቀጥላል። ዛሬ እንግዲህ ከማለዳው ጀምሮ በሽ ፕሮግራሞችን እየለቀቅን ነው። እንደ ሁሉ ጊዜው አብራችሁን ስለምትሆኑ ከልብ ከልብ እናመሰግናለን። ሰላም ቆዩ።